አሸባሪው ህወሓት 3000 መቃብር እንዲቆፈርለት መጠየቁ ተሰምቷል። ለዓመታት የሸኔ ታጣቂ ቡድንን ሲመራ የነበረው ግለሰብ በቁጥጥር ስር ውሏል። በጋምቤላ ሽብርተኛውን ቡድን ሲመራ የነበረው ግለሰብ እጁን ሰጥቷል። የመንግስት ኮሙኒኬሽን አገልግሎት በዲፕሎማሲያዊ ጉዳዮች ላይ መግለጫ ሰጥቷል። ከአዲስ አበባ በርካታ ወጣቶች ወደ ግንባር ተልከዋል። የኬንያው ፕሬዝዳንት እነ ሲኤንኤንን ተችተዋል። በአዲስ አበባ የሚኖሩ አሜሪካውያን ዓለም አቀፍ ሚዲያ የሚያወራው ነገር መሬት ላይ ካለው ጋር አይገናኝም ሲሉ ተደምጠዋል። አሜሪካ በድጋሚ ዜጎቼ ከአዲስ አበባ ይውጡ ስትል ማሳሰቢያ ሰጥታለች። ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአዳዲስ መረጃ ማቀበያ ሜዳችን ነው። በዛሬው ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የመንግስት ኮሙኒኬሽን አገልግሎት በዲፕሎማሲያዊ ጉዳዮች ላይ ያተኮረ መግለጫ ለብዙሃን መገናኛ ተቋማት ሰጥቷል። መግለጫውም በሰብአዊ ድጋፍ አቅርቦት፣ በዲፕሎማሲያዊ ጫናዎች፣ በውጪ የብዙሃን መገናኛ ተቋማት የሐሰት ዘመቻዎችና በሀገር ውስጥና በውጭ የሚገኙ ኢትዮጵያውያን የህልውና ዘመቻ ድጋፎች ላይ ትኩረት ያደረገ ነበር። መግለጫውን የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ በኢትዮጵያ መንግስት ላይ የሚሰነዘሩ የሐሰት ፕሮፓጋንዳዎች እንደቀጠሉ ናቸው ብለዋል። አሸባሪውና ወራሪው የትግራይ ኃይል በከፈተው ወረራ ከአማራና ከአፋር ክልሎች ተፈናቅለው ለችግር የተጋለጡ ዜጎች ቁጥር ከትግራይ ሕዝብ ቁጥር በላይ መሆኑ እየታወቀ የውጭ ኃይሎች የጦርነቱ ተጎጂዎች የአንድ ክልል ሕዝብ አድርጎ ማቅረብ ይታይባቸዋል ብለዋል። ይህም የሽብር ቡድኑን ጥፋቶች እያዩ እንዳላዩ ለማለፍ ከመፈለግ የመነጨ ነው ሲሉም ሚኒስትር ዴኤታው በመግለጫቸው ተናግረዋል። አንዳንድ የውጭ ሀገራትና ድርጅቶች በኢትዮጵያ የተፈጠረውን ሰብአዊ ቀውስን የፖለቲካ መሳሪያ ለማድረግ ሲሞክሩ ተስተውሏል ያሉት አቶ ከበደ ይህም ውግንናቸው ሰብአዊነትን ሳይሆን የሽብር ቡድንን ከመደገፍ የተነሳ ነው ብለዋል። የእርዳታ ቁሳቁስ ለማድረስ ከሄዱት ተሽከርካሪዎች መካከል 72% የሚሆኑት ሳይመለሱ ለጦርነት አገልግሎት እንደዋሉ እየታወቀ መንግስት አሁንም የሰብአዊ ድጋፍ እንዳይደርስ ይፈልጋል የሚሉ ወቀሳዎች ይደመጣሉ ነው ያሉት። በኢትዮጵያ ላይ እየተፈጠረ ያለው ዲፕሎማሲያዊ ጫናና የውጭ ብዙሃን መገናኛ ተቋማት የሐሰት ፕሮፓጋንዳ ዘመቻ መሬት ላይ ያለውን ነባራዊ ሁኔታ ያገናዘበ አይደለም ያሉት ሚኒስትር ዴኤታው በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን ያሳዩት አንድነት ዲፕሎማሲያዊ ጫናዎችንና የሐሰት ፕሮፓጋንዳዎችን በመቀልበስ ከፍ ያለ ሚና ነበራቸውም ብለዋል። መንግስት ህዝቡ ላሳየው ፈጣን ምላሽና መግባባትም ከፍ ያለ ምስጋና አለው ነው ያሉት ሚኒስትር ዴኤታው። ህዝቡ ለህልውና ዘመቻው የሚያደርገውን ድጋፍ አጠናክሮ እንዲቀጥል፣ ዘመቻውን እንዲቀላቀልና አካባቢውን በንቃት እንዲጠብቅም ሚኒስትር ዴኤታው ጥሪ አቅርበዋል። አሸባሪው ህወሓት ኢትዮጵያን ለማፍረስ ያደረገው ተግባር ቅዠት ሆኖ ቀርቷል ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። ቦሌ ክፍለ ከተማ ለመከላከያ ሰራዊት በአይነትና በገንዘብ ከ90 ሚሊዮን ብር በላይ ድጋፍ ማድረጉም ታውቋል። በህልውና ዘመቻ ሰራዊቱን ለሚቀላቀሉ ዘማች ወጣቶችና የቀድሞ ሰራዊት አባላት ሽኝት ተካሂዷል። በመርሃ ግብሩ ከንቲባ አዳነች አቤቤ፣ ዶክተር ኢንጂነር ስለሺ በቀለ፣ የክፍለ ከተማው ዋና ስራ አስፈጻሚ አለምፀሐይ ሽፈራውን ጨምሮ ሌሎች የከተማዋና የክፍለ ከተማዋ ከፍተኛ የመንግስት የስራ ኃላፊዎች ተገኝተው ነበር። ከንቲባ አዳነች አቤቤ በዚሁ ጊዜ ኢትዮጵያ በደምና አጥንት የተገነባችና የማትፈርስ መሆኗን ጀግኖች ልጆቿ አረጋግጠዋል ብለዋል። ከአሸባሪው በተጨማሪ የተለያዩ ኃይሎች ኢትዮጵያን ለማፍረስ ቢንቀሳቀሱም አልተሳካላቸውም ሲሉም ጠቅመዋል። ዘማቾች አሸባሪውን እንደሚቀብሩ ጥርጥር የለንም ሲሉም ተደምጠዋል። ከንቲባ አዳነች አቤቤ የከተማዋ ነዋሪ ኢትዮጵያን ለመጠበቅ እያደረገ ላለው ተግባር ምስጋናቸውንም አቅርበዋል። የሀገሪቱን የግዛት አንድነትን ለማናጋትና የሀገሪቱን ሕልውና ለማፍረስ እየተደረገ ያለው ሴራ ህልም ሆኗልም ሲሉ ተናግረዋል። በበርካታ የውጊያ ሜዳዎች ህወሓት አስደንጋጭ ሽንፈት እየደረሰበት እንደሆነ እየተሰማ ነው። ምንም እንኳን ከመንግስት ማሳሰቢያ አንጻር ሁሉንም ድሎች መግለጥ ባይቻልም አሸባሪው ቡድን ግን በርካታ ታጣቂዎቹን በጅምላ እያጣና የሟቾቹ ቁጥርም ከልክ ያለፈ እንደሆነ ታውቋል።
ለጥቂት ጊዜያት ወደ ባቲ አቅንቶ የነበረው የአሸባሪው ኃይል የሃይማኖት አባቶችን 3000 መቃብር እንዲቆፍሩለት መጠየቁንና የሃይማኖት አባቶቹም ለእናንተ 3000 መቃብር ቦታ ከሰጠን የከተማዋ ነዋሪ የት ሊቀበር ነው በማለት ሰጣ ገባ ውስጥ ገብተው እንደነበር ነው የተሰማው። ይህም የሚያሳየው አሸባሪው ቡድን ስፍር ቁጥር የሌላቸውን ሟች ኃይሎቹን በየደረሰበት እየቀበረ ለመደበቅ እየሞከረና ከፍተኛ የሰው ኃይል ኪሳራ እየደረሰበት እንደሆነ ነው። በተጨማሪም በትላንትናው ዕለት እንደተገለጸው ወረኢሉን ለመቆጣጠር አስቦ ኃይሉን ሲያሰባስብ የነበረው አሸባሪው ህወሓት፣ የመከላከያ ሰራዊት፣ የአማራ ሚሊሻ፣ ፋኖና የአካባቢው ታጣቂ በጋራ በፈጸሙት ጥቃት ተደምስሷል። በሺዎች የሚቆጠሩ የአሸባሪው ኃይል የተደመሰሱ ሲሆን ከፍተኛ የጁንታው አመራሮችን ጨምሮ ሌሎች ብዙ ሺዎችም ተማርከዋል። ጁንታው በዚህ ግንባር ከሕፃን እስከ ሽማግሌ ያሰለፈ ሲሆን ከተማረኩት አብዛኞቹ በየአካባቢው ያለው የህወሓት ተዋጊ ተስፋ የቆረጠ መሆኑን ተናግረዋል። ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ወደፊት እየገሰገሱ መሆናቸውን ከግንባር የሚገኙ መረጃዎች ያመላክታሉ። የምዕራቡ ዓለም ሚዲያ ተቋማት አፍሪካን በሚመለከት የሚያሰራጩት ዘገባ የተዛባ በመሆኑ ለመረጃ ምንጭነት እንደማይመርጧቸው የኬንያው ፕሬዝዳንት ኡሁሩ ኬንያታ ገልጸዋል። ፕሬዝዳንቱ The Big Four Agenda በተሰኘ መድረክ ላይ ባደረጉት ንግግር እንደገለጹት አፍሪካ በብዙሃን መገናኛ ተቋማት በአሉታዊ መልክ ብቻ የመገለጽ መጥፎ ዕጣ ፈንታ ገጥሟታል። በየቀኑ አፍሪካ በተነሳች ቁጥር አብሯት የሚገለጸው ክፉ ጎኗ ብቻ መሆኑን አጽንኦት የሰጡት ፕሬዝዳንቱ አልጀዚራ፣ ሲኤንኤን፣ ስካይ ኒውስ፣ ቢቢሲና የመሳሰሉት የምዕራቡ ዓለም የሚዲያ ተቋማት በሩዋንዳ፣ በደቡብ ሱዳን፣ በኢትዮጵያ አሊያም በሶማሊያ የተከሰቱ ጉዳዮችን ከኬንያ ናይሮቢ ሆነው እንደሚዘግቡ ተናግረዋል። ቦኮ ሃራም የተባለው አሸባሪ ቡድን በናይጄሪያ ያደረሰው ጉዳት በምዕራቡ ዓለም ሚዲያ የዜና ዘጋቢ ከናይሮቢ ሲዘገብ ተአማኒ ሊሆን ካለመቻሉም በላይ ለአህጉሪቱ የተበላሸ ምስል ይፈጥራል ብለዋል። በጣም ጥቂት ባለሙያዎች የአፍሪካ ሀገራት ልዩ የሚያደርጋቸው የራሳቸው ነገሮች እንዳላቸው ተገንዝበው እንደሚሰሩ ያስረዱት ፕሬዝዳንቱ ኬንያ በራሷ ልዩ በመሆኗ ዜጎቿ ልዩ የሚያደርጋቸው ነገሮች እንዲገለጹላቸው እንደሚፈልጉም ተናግረዋል። አንዳንድ ዓለም አቀፍ የዜና አውታሮች ኢትዮጵያን በተመለከተ የሚያሰራጩት ዘገባና መሬት ላይ ያለው ሀቅ እንደሚለያይ በተግባር አይተናል ሲሉ በመዲናዋ የሚገኙ አሜሪካውያን ተናገሩ። አስተያየታቸውን የሰጡት በአዲስ አበባ የሚገኙ አሜሪካውያን ዜጎች እንደገለጹት ዓለም አቀፍ የዜና አውታሮች ኢትዮጵያን በተመለከተ የሐሰት መረጃ እያሰራጩ ነው። ወደ ኢትዮጵያ ከመጡ በኋላ በእነዚህ ሚዲያዎች ሲተላለፉ የነበሩ መረጃዎች የተሳሳቱና እጅግ የተጋነኑ መሆናቸውን እንዳረጋገጡ ነው የተናገሩት። ኢትዮጵያን በተመለከተ ያሰራጩት መረጃ መሬት ላይ ካለው ሀቅ ጋርም እንደሚለያይ በተግባር መታዘባቸውን ገልጸዋል። ኢትዮጵያን ለበርካታ ዓመታት አውቃታለሁ የሚሉት ሮድ ቶምሰን ዓለም አቀፍ ሚዲያዎች በኢትዮጵያ ያለውን እውነታ በትክክል ማሳየት አለመቻላቸውን ይናገራሉ። እነዚህ ሚዲያዎች ይህንን ያደረጉበት ምክንያት አንድም የራሳቸውን አጀንዳ ለማራመድ አሊያም ደግሞ ፕሮፓጋንዳ ለመስራት ሊሆን እንደሚችል ግምታቸውን አስቀምጠዋል። ሚዲያዎቹ ከሳምንት በፊት በሰሩት ዜና በአዲስ አበባና በዙሪያዋ የጸጥታ ችግር አለ ብለው ያሰራጩት መረጃ ትክክል አለመሆኑን ጠቅሰው በአዲስ አበባ ሰላማዊ ቆይታ እያደረጉ እንደሆነ ተናግረዋል። ሌላኛው አሜሪካዊ ሚካኤል ሊ በበኩላቸው ከቅርብ ጊዜያት ወዲህ የአሜሪካን የዜና አውታሮች ሐሰተኛ መረጃ እያሰራጩ መሆኑ በገሃድ እየወጣ ነው ብለዋል። አዲስ አበባን በተመለከተ ከፍተኛ የጸጥታ ስጋት እንዳለ ቢናገሩም በአካል ተገኝተን እንዳየነው ምንም አይነት የሚያሰጋ የጸጥታ ችግር የለም በማለት ገልጸዋል። ለዓመታት ሽብርተኛውን የሸኔ ታጣቂ ኃይል ሲያገለግልና ሲመራ የነበረው ኢያሱ አለሙ የተባለ ግለሰብ በቁጥጥር ስር መዋሉ ተገለጸ። ግለሰቡ በታጣቂ ኃይል ውስጥ አባል ሆኖ በቆየባቸው ዓመታት በውጭ ሀገራት ጭምር የተለያዩ ስልጠናዎችን መውሰዱንና ለጥፋት ተልዕኮ ተሰማርቶ መቆየቱን ተናግሯል። በ2007 ዓመተ ምህረት ታጣቂ ቡድኑን እንደተቀላቀለና በቆየባቸው የጥፋት ዓመታት ከተራ ተዋጊ እስከ ሎጂስቲክ ኃላፊነት እንደሰራ የገለጸው ወጣቱ ኢያሱ የጥፋት ቡድኑ በእንግሊዝ ሀገር የፖለቲካል ሳይንስ ትምህርት እንዲከታተልና ተመልሶ የሽብርተኛውን አባላት እንዲያሰለጥን እንዳደረገው ተናግሯል።
ወጣት ኢያሱ በሽብርተኛው ሸኔ የጥፋት ተልዕኮ በቆየባቸው ዓመታት የጥፋት ቡድኑን ከሚደግፉ አካላት ከ15 ሺህ እስከ 100 ሺህ ብር ድረስ ተቀብሎ ለታጣቂ ኃይሉ አመራሮች የማድረስ ተግባር እንደፈጸመ ተናግሯል። በኦሮሚያ ክልል የተለያዩ ቦታዎች በመዘዋወር በሽብር ስራዎች ላይ ቀጥተኛ ተሳታፊ የነበረው ወጣት ኢያሱ መንግስት ለታጣቂ ኃይሉ ይቅርታ ባደረገበት ወቅት የእድሉ ተጠቃሚ ሆኖ በጦላይ ማሰልጠኛ ማዕከል የተሃድሶ ስልጠና እንደወሰደና ስልጠናውን አጠናቆ እንደወጣም በታጣቂ ኃይሎች አስገዳጅነት እንደገና የሽብርተኛው አባል እንደሆነ አስረድቷል። ግለሰቡ በምዕራብ ጉጂ ዞን ቡሌ ሆራ ከተማ ለሽብር ተግባር የሚውል ገንዘብ ከባንክ ለማውጣት ሲል በህብረተሰቡ ጥቆማ በቁጥጥር ስር መዋሉ ነው የተገለጸው። በሽብርተኛ ቡድን የሚነገረው የሐሰት ውዥንብርና መሬት ላይ ያለው እውነት እንደማይገናኝ ወጣት ኢያሱ መናገሩን በመከላከያ ሰራዊት የደቡብ እዝም አያይዞ ገልጿል። የደቡብ እዝ በቀጠናው በሚያከናውናቸው የሰላም ጥበቃ ስራዎች ወጣት ኢያሱን ጨምሮ አራት የሸኔ ታጣቂዎችም ከሱ ጋር አብረው በቁጥጥር ስር ውለዋል። በጋምቤላ ክልል የሽብርተኛው ህወሓት ተላላኪ የሆነውና ራሱን የጋምቤላ ነጻነት ግንባር ጋነግ ብሎ የሚጠራው ድርጅት አባል የነበሩ 24 ታጣቂዎች በሰላማዊ መንገድ እጃቸውን ሰጡ። ለአሸባሪው ህወሓትና ሸኔ ተላላኪ በሆነው ጋነግ የሐሰት ፕሮፓጋንዳ በመታለል ከቡድኑ ጋር ተቀላቅለው የነበሩ ሰዎች የቡድኑ ዓላማ ሀገር ማፍረስ መሆኑን በመገንዘብ በሰላማዊ መንገድ እጃቸውን ሰጥተዋል። የክልሉ ፖሊስ ኮሚሽን ኮሚሽነር ኡቡላ ኦባንግ እንዳሉት ቡድኑ ከአሸባሪዎቹ ህወሓትና ሸኔ ጋር ሀገር የማፍረስ ሴራ ነድፎ መንቀሳቀሱን በመቃወም ወጣቶቹ በሰላማዊ መንገድ እጃቸውን መስጠታቸውን ተናግረዋል። በከሰረው በህወሓት ጁንታና በሸኔ ቡድን የሐሰት ትርክት ተሳስተው ጫካ ገብተው እንደነበርም ነው የገለጹት። ቀሪ ያልተመለሱ የሽፍታ ቡድን አባላትም የመረጡት አማራጭ ስህተት እንደሆነ ተገንዝበው እጃቸውን በመስጠት በክልል ውስጥ በሚደረገው የሰላምና የልማት እንቅስቃሴ ሚናቸውን መጫወት አለባቸው ሲሉም መልእክታቸውን አስተላልፈዋል። የአሜሪካ የውጭ ጉዳይ መስሪያ ቤት በኢትዮጵያ ያሉ ዜጎቹ በአስቸኳይ ከሀገሪቱ እንዲወጡ ዳግም ማሳሰቡን ሮይተርስ ዘግቧል። አሜሪካ ዜጎቿን በአስቸጋሪ ጊዜ ከኢትዮጵያ ለማውጣት ወታደራዊም ይሁን የንግድ አውሮፕላኖችን የመጠቀም እቅድ እንዳላትም ሮይተርስ አንድ ከፍተኛ የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊን ጠቅሶ ነው የዘገበው። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የአፍሪካ ጉብኝታቸውን ለመጀመር ኬንያ ናይሮቢ ገብተዋል። ብሊንከን በመጀመሪያ የአፍሪካ ጉዟቸው ኬንያ፣ ናይጄሪያና ሴኔጋልን ይጎበኛሉ። የውጭ ጉዳይ ሚኒስትሩ ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር ተገናኝተው በኢትዮጵያ፣ በሶማሊያና በሱዳን ጉዳዮች ላይ እንደሚመክሩ የአሜሪካ የውጭ ጉዳይ መስሪያ ቤት ከቀናት በፊት ማስታወቁ ይታወሳል። የኬንያው ፕሬዝዳንት ኡሁሩ ኬንያታ ባለፈው እሁድ ለአጭር ጉብኝት ወደ አዲስ አበባ ተጉዘው ከጠቅላይ ሚኒስትር አብይ አህመድና ከፕሬዝዳንት ሳህለወርቅ ዘውዴ ጋር ተገናኝተው መምከራቸው አይዘነጋም። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዛሬ ያጠናከርንላችሁን የምን ተባለ ዝግጅታችንን ይህች ላይ ገታን። ቸር ቆዩን።